ቅዳሜ ከሰዓታችን እንደቀጠለ ነው። ቅዳሜ ከሰዓት ላይ የተለያዩ መጽሐፎችን እናመጣለን። ዛሬ ደግሞ አዲስ መጽሐፍ ይዘንላችሁ ቀርበናል። ከጸሐፊዋ ጋር ልናወራ ማለት ነው።
አዲስ መጽሐፍ ወጥቷል። ማታ ማታ የሚል ርዕስ አለው እና ሌሎች ትረካዎችንም የያዘ ነው። ጸሐፊዋ በመንግስታዊ ባልሆነ ድርጅት ውስጥ የኮሚኒኬሽን ኃላፊውና በዋነኝነት ትሰራለች። ከዚህ በፊት ግን ሁለት መጽሐፍትን ፍቅፋቂና ባርቾን ለአንባቢያን አድርሳለች። በመጽሔቶች፣ ጋዜጦች፣ በተለይ ደግሞ በፌስቡክ ላይም እንግዲህ እናውቃታለን። ህይወት ምሻው እዚህ ትገኛለች። እባካችሁን በአክብሮት ጋብዙልን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ህይወት፣ ይሄ እንግዲህ ሶስተኛ መጽሐፍሽ ነው። ከዚህ በፊት ፍቅፋቂም አለ፣ ባርቾም አለ። ይሄኛው ማታ ማታ መጽሐፍ የተለየ ነገሩ ምንድን ነው?
በጣም ብዙ ሰው እየጠየቀኝ ስለሆነ ተዘጋጅቼ ነው የመጣሁት ጥያቄ ላይ። ምናልባት አይታችኋቸው ከሆነ ባርቾና ፍቅፋቂ ላይ ያሉት የወጎችና የልብ ወለዶች ድብልቅ ናቸው። ከዛ በተጨማሪ እንግዲህ እንደ አዲስ ያመጣ ነው አንድ መሻገሪያ የሚል ቅርጽ ነበረ። አራት አምስት መስመር ሆነው መሀል መሀል ላይ እንደ ድልድይ የሚያገለግሉ ከአንድ ታሪክ አጫጭር ነገሮች ማለት ነው። እና በአሁኑ ግን ወጎችን ተውኩና ፖለቲካም ነበረው በፊቱ፣ ማህበራዊ ጉዳይም ነበረው። በአሁኑ የፍቅር ታሪኮች ብቻ ናቸው ማታ ማታና ሌሎችም ትረካዎች ላይ ያሉት። ከዛ በተጨማሪ ልብ ወለዶች ብቻ ናቸው። እሱ ይለየዋል ብዬ አስባለሁ። በቅርጽም ትንሽ ደፋር ነው ብዬ አስባለሁ። ይሄኛው መጽሐፍ በርከት ያሉ ታሪኮች ናቸው። 24 ታሪኮች ናቸው ያሉት። 281 ገጽ ነው ያለው። ትልቁ መጽሐፌ ነው እስካሁን። እኔ በጣም አጫጭር ጽሁፎች ስለምጽፍና በዚህ ይለያል ብዬ አስባለሁ።
ማታ ማታ ስለሆነ እንግዲህ ወደ ፍቅሩ አዘን ብሏል ማለት ነው። የዚህን መጽሐፍ በስጦታ አበረከትኩት ያልሽው ህይወታቸውን ላስነበቡኝ ሰዎች ይላል። እነዚህን ሰዎች እዚህ መጽሐፍ ውስጥ እናገኛቸዋለን።
ከ24ቱ ምናልባት 20ው ያው ጸሐፊ ምንድን ነው የሚያደርገው? አንድም ከትውስታ፣ አንድም ከሚያነባው፣ አንድም ከሚሰማው፣ አንድም ካየው ነው የሚጽፈው አይደለም። ስለዚህ የሰዎች ታሪክ ነው፣ በህይወት ውስጥ ያሉ ሰዎች ናቸው እና ለዛም ነው ለነሱ ልሰጠው ያሰብኩትና አብዛኛው ከ95% በላይ የነሱ ታሪክ ነው እና አንዳንዶቹ በጣም ለሰው የማይነገሩ የሚመስሉ ታሪኮች ናቸው፣ እንዲሁ እንደ ዋዛ የሚነገሩ ብትጽፊው ጥሩ ነው። ስለዚህ ተገቢ ምስጋና ለመስጠት ነው መጽሐፉን ለነሱ በስጦታነት ያበረከትኩት።
እንግዲህ እዚህኛው መጽሐፍ ላይ ከሌሎቹ በተለየ፣ ከዚህ በፊት ከነበሩት መጽሐፎች በተለየ ያተኮርሽው የጥንዶች ታሪክ ላይ ነው። ቅድምም ብለሽዋል። ምክንያቱም ንገሪኝ።
ስለ ፍቅር እጽፋለሁ። በፊትም ሶስቱም መጽሐፎቼ ላይ ፍቅር አለ። እንደውም አንድ ሰው ምን ብሎ ጠየቀኝ፣ ሀገሪቷ በዚህ ሁኔታ ውስጥ ባለችበት ጊዜ እንዴት ከፖለቲካ ርቀሽ ወደ ፍቅር ትመለሻለሽ? ሰው በተቃራኒው አቅጣጫ ሲሄዳል። ምናልባት እረፍቱን ፈልጌው መሰለኝ። ሌላም ህይወት አለ አይደለም? አሁን ያለው ነገር እንዳለ ሆነ በሀገሪቱ ውስጥ ሰዎች ይዋደዳሉ፣ ዛሬም ይፋቀራሉ፣ ይጋባሉ፣ ይወልዳሉ፣ ይለያያሉ፣ ይጣላሉ፣ ይጎዳዳሉ። ስለዚህ ያንን የሚያሳይ አዲስ መጽሐፍ ለምን አላመጣም በሚል ነው እና የነበርኩበትም ያገኘኋቸው ቅድም የተባሉትም ሰዎች የማገኛቸው ሰዎች በሙሉ በብዛት የሚነግሩኝ ታሪክ የፍቅር ሆኖም ሊሆን ይችላል። ጊዜ አለው አይደለ? ለሁሉም ነገር የኔ ጊዜ የፍቅር ነው ማለት ነው። አሁን
ትልቁን ጸብም እኮ ለማምጣት ከትንንሾቹ ቤት ውስጥ ያሉ ጸቦች ናቸው አይደለ? ያም እንግዲህ reflection ሆኖ ይሆናል። እስኪ ወደ ታሪኮቹ እንምጣና ደግሞ ቤዛ የሚለው ታሪክ ውስጥ እምነት አንዴ ከጠፋ ተመልሶ አይገኝም። እስኪ አውሪን ስለሱ።
አልሽው እኮ። ቤዛ የተጎዳች ሴት ናት። ባመነችው ሰው፣ እንግዲህ ታሪኩን ላለመናገር፣ ባመነችው ሰው የተጎዳች የተካደች ሴት ናትና የይቅርታ ልብ አላት። ባለፈው ስታወሩ ነበር ስለ እንደዚህ አይነት ነገር መሰለኝ እንደውም፣ እና የይቅርታ ልብ አላት፣ የይቅርታ ፍላጎት አላት፣ የይቅርታ ምኞት አላት። ትወደዋለች፣ አብራው መሆን መፈለግ አለ። ግን ቅድም እንዳልሽ ነው የተሰበረ ድልድይ ነው። አንዳንድ ጊዜ አይጠገንም ለአንዳንድ ሰዎች እና በዛ ውስጥ የምትዋዥቅ ሴት ናት። የተጻፈው ግን ከወንዱ አንጻር ነው የሚገርመው ነገር እና ይቅር ልትለኝ አልቻለችም የሚል ሰው የሚተርከው ነገር ነው እና የቤዛ ታሪክ እንደገና የእውነተኛ ታሪክ ነው እሱ። መጨረሻውን ያው ታሪኩ ላይ ማየት ይቻላል።
አዎ፣ እንግዲህ ነካ ነካ የምናደርጋቸው እነዚህን ታሪኮች እናንተ ደግሞ እንድታነቡ ነው ሁላችሁንም።
እዚህኛው መጽሐፍሽ ላይ እንግዲህ የመንገድ ዳር በቆሎ ሻጭ ታሪክም እንደዚሁ የድህነት ጫፍ ታይቶበታል በሚባል ደረጃ ቀርበዋል። እስኪ ለተመልካቾች ስለ እሷ ትንሽ ንገሪኝ።
እሱ ታሪክ እጅ በጆሮ ነው። አሁን ስትጠይቀኝ ራሱ ሰውነቴን ይወረኛል። ምክንያቱም ራሴ ያየሁት በአይኔ ያየሁትና አይቼ የጻፍኩት ነገር ነው።
ክረምት ላይ ነው፣ የዛሬ አመት አምና። ትረካው በደንብ በዝርዝር ይናገራል። ግን ያው እንደ ማንኛውም ጊዜ በቆሎ ይሸጣል አይደለም? በክረምት የተለመደ ትዕይንት ነው። የተደረደሩ ሴቶች አሉ። ብዙ ጊዜ እኔ ለመግዛት ስወስን የሆነ ነገር ልጅ ያላቸው ሴቶች ከሆኑ እነሱን አስቀድማለሁ እና ልጅ ያላትን መረጥኩና ሄድኩኝ። በኋላ ምናልባት በዘመኔ ሁሉ ማልረሳው ነገር ነው የተፈጠረው። ልጁ በጣም የተጎዳ ልጅ ነው። የተራበ ይመስላል ሳየው ባጭሩ። እና ለምን በቆሎ ገዝቼ አልሰጠውም? ለራሴም ልግዛና የተጠበሰ በቆሎ ስለምትሸጥ ግማሹን በቆሎ አንዱን በቆሎ ለሱ ላደርግና 6 ብር ነው አለችኝ። ሁለት በቆሎ ገዛው፣ አንዱን ሰጠሁትና ብድግ ብሎ ነው እንደዚህ ከመቅስፈት ነው የተነሳው። በጣም ጓጉቶ ተቀበለ። እግዚአብሔር ይስጥልኝ አለችኝ። ጨረስኩ። ከዛ እኔም በቆሎ ይዤ መሄድ ጀመርኩና አንዳንድ ጊዜ ከኋላችሁ ምን እንደሆነ የማታስቡት የማታውቁት ነገር ይጠራችኋል። የሆነ ነገር ቅር ቅር የሆነ ስሜት ተሰማኝና ስዞር በቆሎ ተመልሶ ምድጃው ላይ እየተጠበሰ አየሁ። በጣም ከባድ ነገር ነው። ለምን ያንን አደረገች ብዬ ነው እንግዲህ ጽሁፉ ስለዛ ነው። ከራበው ልጇ ያንን በቆሎ መልሳ ለመሸጥ የወሰነችበት ምን አይነት ድህነት ውስጥ ብትሆን ነች ሴት? እና ፍርድ ለመስጠትም አይደለም ለመኮነንም አይደለም፣ ግን እሷ ቦታ ላይ ሆኜ ለማሰብ የምሞክርበት ጽሁፍ ነውና አሳዛኝ ታሪክ ነው፣ ግን በጣም ልብ የሚነካ ነገር ነው።
ከዛኛው ታሪክ ደግሞ መለስ ስንል አባሮሽ የሚለው ታሪክ ላይ እሱን ታሪክ አንብቦ አለመሳቅ የሚቻል አይመስለኝም። እንደ ድመት ሚያው ማለት ይሻለኛል ትላለች ገጸ ባህሪዋና እንደ ልጅቷ እጮኛ በገሃዱ ዓለም የሰዎች የተሰሩ character ኦች ውስጥ ገብተው ሰዎች አግኝተሽ ታውቂያለሽ?
አዎ አውቃለሁ። አዎ የተወሰኑ ሰዎች አውቃለሁ እንደዛ።
እስኪ ትንሽ ንገሪና ምንድነው
ስለ አባሮሽ? አባሮሽ ምላሽ የሌለው ፍቅር ያላት ምስኪን ሴት ታሪክ ነው። አብረው ናቸው፣ ፍቅረኛሞች ነው የሚባሉት። ነገር ግን ልቡን ከፍቶ እንዳልሰጣት ይሰማታል። ይሄ ልቡ የብረት አሎሎ ነው ትላለች። ከፍቶ አልሰጠኝም፣ ከቤተሰብ አያስታወቀኝም። እነዚህ ሴቶች በሙሉ ታውቁታላችሁ ብዬ አስባለሁ። ይሄ ነገር የሚሆን አይመስለኝም ብለን ልባችን የሚነግረን ነገር አለ አይደል?
ጓደኞቹ ጋር አልወሰደኝም፣ ቤተሰቦቹ አያውቁም።
አዎ፣ ከማንም ጋር አያስተዋውቃትም፣ ይደብቃታል። እወድሻለሁ ብሏት አያውቅም። አሉ አይደል እንደዚህ ሁል ጊዜ የምንፈልጋቸው ነገሮች እና እሷ ግን በጣም ከልክ በላይ ነው የምትወደውና የሆነ ሰዓት ላይ በቃ መጠየቅ አለብኝ እኔ እስከ መቼ ነው እንደዚህ እየተጎዳው የምኖረው ብላ በልምምጥ ነው የምታወራው። ትፈራዋለች ስለምታጣው ስለምትፈራ እና ምንድን ነው የምትፈልገው? የጎዳህ ሰው አለ፣ ልብህን ሰጥተህ ለምን ልብህን አትሰጠኝም ትለዋለች። እና አዳም ረታን በጣም የሚወድ ገጸ ባህሪ ነው እዛ ላይ ነው። እንደውም አዳም ረታን ጥምድ ታደርገዋለች እሷ፣ ምክንያቱም የምወደው ልጅ አዳም ረታ ብቻ ነው ያገኘው ልቡን ብላ ስለምታስብ እና የአዳም ረታ ገጸ ባህሪ አንዱ ምን ይላል መሰለሽ ይላታል፣ ልቤን ለሴት ልጅ ከምሰጥ ለድመት ብሰጥ ይሻለኛል፣ ለጎረቤት ድመት ብሰጥ ይሻለኛል ይላል። ለዛ ነው ማልሰጥሽ ሲላት ከዛ አንስታ ነው ድመት ሆኜ የእሱን ልብ ለአንድ ቀን ባገኘው።
እንደ ድመት ሚያው ልበል እንደ የመጣው ከዚህ በኋላ ነው ማለት ነው።
እንግዲህ የምስኪንነቷ ጥግ ነው።
እሱም በአዳም ረታ አሳበበ። ልቡን አይናገርም።
እንግዲህ
ወቀሳው ብዙ ነው፣
ተሸፍኗል። በሰበብ
እዚህ መጽሐፍ ላይ በአብዛኛው የሳልሻቸው ገጸ ባህሪያት ሴቶች ትዳርን የሚደፍሩ፣ ወንዶች ደግሞ ትዳርን የሚፈሩ ናቸው። እውነት ነው እንዴ ነገር?
በአጋጣሚ እሱ ታይቶ ይሁን አንተ ትፈራ ይሁን አላውቅም።
እንደዛ ነው የሚመስለው ታሪኮች ላይ።
አይ በጣም መልካም ባሎችም አሉ። አሁን መልካም ጋብቻ ላይ፣ መልካም ጋብቻ ሳይሆን ጨዋታው ፈረሰ የሚለው ታሪክ ላይ መልካም ባል አለ። እኔ እንደውም ብዙ ጊዜ መልካም ባሎችን እስላለሁ። ከዚህም በፊት የነበረው መጽሐፍ የፍቅፋቂ ላይ የባል ጥጎች ነበሩ። እንደዚህ አይነት ወንድ የለም ተብዬ እስክወቀስ ድረስ ማለት ነው። እና ምናልባት አጋጣሚ ያየህበት አይን ሊሆን ይችላል እንጂ አብዛኞቹ ያው ሁሉንም ሰዎች ታገኛቸዋለህ። ግን እዚህ ውስጥ እንደውም በሴት የሚጎዱ ብዙ ወንዶች አሉ። ልክ በወንድ የሚጎዱ ብዙ ሴቶች እንዳሉ።
እንግዲህ ደግሞ የትዳሩም ነገር እንዳልከው ፍርሃት አለ እንዴ?
ነገሩ እንደው ጥያቄውን አመጣሁት እንጂ መልስ ካልሽኝ ትንሽ አንፈራም።
አይ እንትን ነው ድምጽ እያሰባሰብን
ይመስላችኋል። ለዛ ነው እስር ቤት እገባለሁ።
ማታ ማታን ያነበበ ሰው ህይወት የሚያገኛቸው ሰዎች፣ ቦታዎች አሉ። እንደ አዳም ረታ፣ በዓሉ ግርማ፣ ቃተኛ፣ ፍቅር አዲስ ነቃ ጥበብ እነኝን ስሞች ያገኛል እና እነኝን ሰዎች ቦታዎች ስለምትወጃቸው ነው ወይስ በእነኝህ ታሪኮች ውስጥ የነበሩ ስለነበሩ ነው?
አንዳንዶቹ ያስገባኋቸው ቦታዎች ናቸው። አንዳንዶቹ በእውነትም ታሪኩ የተፈጸመባቸው ቦታዎች ናቸው። እነ አዳም ረታ፣ እነ ፍቅር አዲስ ነቃ ጥበብ፣ እነ ኤንሪኮ ኬክ፣ ብዙ ምግብ ቤቶች አሉ፣ ብዙ መጠጥ ቤቶች አሉ አዲስ አበባ ውስጥ የታወቁ። ብዙዎቹ ታሪኮች በህይወት ውስጥ ያሉ ቦታዎች ላይ ስለሚደረጉ እነዛ አሉ። ከአዳም የወሰድኩት አንድ ነገር እሱ ነው። በህይወት በእውነተኛ ህይወታችን የምናውቃቸውን ሰዎች ልቦለድ ውስጥ እናመጣቸዋለን። አንዳንድ ጊዜ የህይወታችን አካል አይደሉም፣ የገጸ ባህሪ ሆነው ይመጣሉ ራሳቸውን ሆነው።
ነጸብራቅ ነው የሚባለው።
አዎ፣ ፍቅር አዲስ ለምሳሌ በዘፈኗ ነው የምትገባው። አበባ ባለበት የሚለው ታሪክ ከእሷ ዘፈን የተቀነጨበ ነው ርዕሱ። አበባ ባለበት ንብ አይጠፋበትም ብላ ስለዘፈን ውይ አይ ነውር ይሆናል፣ ስለማከብራት ነውር ይሆናል
በድምጽ ትሞክራለሽ? እሺ።
እና እንደዛ ነው።
የመጽሐፍሽ ዋና ርዕስ ማታ ማታ የዚህ ታሪክ ላይ እንግዲህ አጨራረሱ በጣም ያስደነግጣል። ማንም በዚህ መልኩ ይጠናቀቃል ብሎ ያልጠበቀው አጨራረስ ነው ያለው እና እንዴት አሰብሽው? ወይም እዚሁ ላይ ተጽዕኖ የፈጠረብሽ የአጻጻፍ style ም ካለ አያይዘሽ ንገሪኝ። ትንሽ ለየት ትላለች አጨራረሱ፣ አልጠበቅም። ይሄ የሚያነብሰው የሚጠብቀው አይሆንም እና ምንድን ነው ሚስጥሩ እንደዛ አድርገሽ?
ታሪኩ ነው፣ እኔ አይደለሁም። እውነቱን ለመናገር ታሪኩ ነው። እንደውም ለእኔ በጣም በብዛት በተደጋጋሚ የሰማነውን ነገር ምናልባት በአስደንጋጭ ሁኔታ መግለጽ ነው የፈለግኩት። አንዳንድ ጊዜ ሲደጋገም ጆሮ ይለምድ የለ መጥፎ ነገር።
እውነት ነው፣ እውነት ነው።
ለምሳሌ ስለ ሴት ልጅ መደፈር በጣም ብዙ ጊዜ ይወራል፣ ዜና ይወጣል፣ ጋዜጣ ላይ ይወጣል። ስለዚህ ያንን ነገር በአዲስ መልኩ ማቅረብ ካልተቻለ አሰልቺ ነው የሚሆነው። ለምሳሌ ፍቅፋቂ ላይ እሱን አድርጌያለሁ። እዚህ ላይ ደግሞ እንግዲህ መስጠት ስለማልፈልግ ታሪኩን የዛች ልጅ ታሪክ እንዴት ሆኖ ነው ማስደንገጥ የሚችለው? በአሃዝ እናውቀዋለን፣ በዜና እናውቀዋለን። እንትና እኮ እንደዚህ ናት ምናምን እየተባለ ይነገረናል።
እየተባለም ይወራል።
የእንትና ልጅ እኮ ዩኒቨርሲቲ ሄዳ እንዲህ አይነት ነገር አለ አይደል? እንዲህ እንዲህ አይነት ነገሮችን እንሰማለን እና ግን ያለ ነገር ነው። እንዴት አድርገን እናስደንግጥበት ነው የሞከርኩት። ተሳክቶልኛል ማለት ነው።
በደንብ ነው የተሳካልሽ። የጥበብም ደግሞ መሰረታዊ ነገር በአዲስ አቅጣጫ መምጣት ነው። የልጅቱ የዩኒቨርሲቲ ተማሪ መሆኑ አይደለም የተነገረን፣ ስራውን ሴተኛ አዳሪ እንደምትሰራ ምናምን መጨረሻ ላይ ለባለ ታክሲው ስትነግረው እንደዚህ አይነት ነገር ነው እና በደንብ የተሳካ አካሄድ ይመስለኛል። ማታ ማታ
አመሰግናለሁ። ጥሩ ነው በጣም ደስ ይላል።
ትንሽ ሁላችንም እኮ እንደዚህ መልሰሽን ስንመጣ በጣም የምናውቀው ታሪክ ነበር፣ ግን ደግሞ ሌላ መልክ ነው የነበረው። ይህን ከአንቺ እይታም ጋር ከጽሁፉም ጋር እንድታገናኙ እፈልጋለሁኝ። እንግዲህ ሽብሬ የሚለው ታሪክ ውስጥ ትንሿ ስህተታችን የሌሎችን ሕይወት በጣም የማመሰቃቀል አቅም አላት።
አይ ሽብሬ
ሁላችንም ውስጥ ሀገራችንም ዓለምም ላይ ያሉ ችግሮች ከእንደዚህ አይነት ነገር ይቀዳሉ የሚል እምነት አለኝ እኔ በግሌና
ልክ ነው፣
ስህተቶቻችን ትንሽ መስለውን ትልቅ ችግር እያመጡ ነው።
እውነት ነው።
ንገሪን እስኪ።
መጽሐፉን ጨረስ ነው አውርተን። እሺ እኔ የሚገዙት አይመስለኝም ከዚህ በኋላ።
የቀረ ታሪክ የለም።
ይህንን ታሪክ የግድ ሊያነቡት እንደሚፈልጉ እርግጠኛ ነኝ።
እውነት ነው። አዎ አይ ሽብሬ የቤት ሰራተኛ ታሪክ ነው። ስለ ቤት ሰራተኞች ብዙ አልተጻፈም፣ ወይም መጻፍ ያለበትን ያህል መጻፍ በሚገባው አኳኋን የተጻፈ አይመስለኝም። የሴቶች መብት ምናምን ሲባል ስለ ቤት ሰራተኞች አናወራም አይደለም? ወይም ስለ ሴቶች ታሪክ ስንጽፍ የቤት ሰራተኞችን ታሪክ አንጽፍም፣ ወይ አስተኔ ናቸው እንጂ ዋና ገጸ ባህሪ አይደሉም።
ዋና
እና አይ ሽብሬ እውነተኛ ታሪክ ነው። ሽብሬ ያው ታሪኩ ላይ እንደሚታየው በቤት ሰራተኝነት በጣም በቅንነት የምታገለግልበት ቤት ውስጥ ነበረች። ትንሽ ልጅ ናት በአስራ ቤት። ከዛ እንግዲህ እንደ ቤተሰብ ነው የምትታየው። ከልጆች እኩል ልብስ ይገዛለታል አለ አይደለ? እንደዛ አይነት ቤተሰብ ውስጥ የሚገቡ ልጆች አሉ አይደል? በቃ በጣም ታማኝ ናት፣ ይወዷታል። ሴት ልጅ አለች እዛ ውስጥ ሌላ የባለቤቶቹ ልጅ ከሷ አንጻር ነው የተተረከው።
ገጸ ባህሪ
እንግዲህ አመታት ካለፉ በኋላ ስለሷ ሰምታ ነው ታሪኩን የምታወራው ልጅቱ። ሲጀምር አባትና እናት ጉድ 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 ብለው ለልጃቸው ሽብሬን የት እንዳየናት ብለው ይነግሯታል። የት አያችኋት? መንገድ ላይ ቆማ ወንድ ስትጠብቅ ይላሉ። እንግዲህ ያቺ ንጹህና ምንም የማታደርግ ልጅ እንዴት እዚህ ጋር ደረሰች የሚለውን ነገር በምልሰት ነው የምትነግረን ዋናዋ ልጅና የተፈጠረው እንግዲህ የልጅነት ታሪክ ነው። በልጅነታችን ብዙ ነገር አድርገናል። ሳንቲም ከመሳቢያ ውስጥ እንሰርቃለን አይደለም?
እውነት ነው።
በደንብ
መልስ አስቀርተን የሆነ ነገር እንገዛለን።
በደንብ ብዙ
በደንብ ኮቾ
አዎ አይደለም?
የሰረቀ ሰው አለ።
መሳቢያ ምናምን።
ስንት በየሱቁ እየሄድሽ
አዎ በእኛ ጊዜ ደግሞ አላውቅም፣ እናንተ ግን ስልክ እንደዚህ በሹካ የሚደወልበትም ጊዜ ነበር፣ ስልክ ስለሚቆለፍ ማለት ነው።
አዎ ረስተሽ አታውቂም?
አሉ አይደል? እንደዚህ
ውስጥ እኔ ሹካውም ውስጥ ተገኝቶ ያውቃል ተረስቶ፣ ጥሩ ላይ ባልነበርኩኝ።
ሞክሬያለሁ። አንቺ አትረቢማ። እኔ ደግሞ ስደውል የተሳሳተ ስልክ ደውያለሁ። ያን ሁላ ለፍቼ ማለት ነው። እንደዚህ እንደዚህ አድርጌ።
እውነት ነው፣ ቁጥሩን ማግኘት ከባድ ነበር በጣም።
አይ ይከብዳል። በግምት ስለሆነ የሚሰራው ስለማይታይ እና አሉ አይደለ ትንንሽ የማታለል ስራዎች እንሰራለን ህጻናት ሆነን ወይም ጉርምስና ወቅት ላይ ማለት ነው።
ጉርምስና
እና እሷም ያው የወንድ ጓደኛ ትጀምርና ገንዘብ ያስፈልጋቸዋል፣ ሄደን ደብረ ዘይት እንዝናና አይነት ነገር ይመጣልና ፈልግ የሆነ ብር ይላታል። የእናቷን የወርቅ ሀብል አባትየው ለኢዮቤልዩ ወይም የ25ኛ ዓመት የጋብቻ በዓላቸውን ለማክበር የተሰጣት እናቷ የተሰጠ ትልቅ የወርቅ ሀብል ትሰርቃለች። ከዛ መሰረቁ ይታወቃል።
ትልቅ ጥፋት። አዎ፣
ልጅቱ ሰርቃ ሸጣ ያው የምታደርገውን አድርጋ አልፏል። ከዛ በኋላ ሽብሬ ናት የሰረቀችው ተባለ። ምክንያቱም እኛ እንደዚህ በስርዓት ያሳደግናቸው ሁለት ልጆቻችን አንድ ወንድ ልጅ አለ፣ በፍጹም ሊያደርጉ አይችሉም ተብሎ ነው። እና ትምላለች፣ ትገዘታለች። ሽብሬ ማተቧን ይዛ እኔ አይደለሁም እኔ አይደለሁም ትላለች። ፖሊስ ቤት እያገጣበሩ ይወስዷታል ፖሊስ ጣቢያ። ከዛ በኋላ እንግዲህ አይኗን ማየት እንደማይፈልጉ ትባረራለች። በዛ ምክንያት እንግዲህ የምትሆነው ነገር ነው ህይወቷ ሌላ ሆኖ።
የመጨረሻው የተገኘችበት ቦታ እና ታሪኩ
አዎ ከዛ የዚችኛዋን ልጅ ጸጸት ነው የምናገኘው። ምክንያቱም እሷ ያ አልፏል አይደል? የልጅነት ታሪክ ነው፣ አልፏል። ትዳር መስርታ ልጆች ወልዳ እናትና አባቷ ቤት መታ ቡና እየጠጣች ነው ይሄን ነገር የምትሰማውና ያንን ነገር ማድረጓ የዛችን ልጅ ህይወት እንዴት አድርጎ ከመስመር እንዳስወጣው ነው የሚያሳየው። ግን አሁን ካልኩት በተሻለ የተጻፈ ይመስለኛል ታሪኩ።
በደንብ ተጽፏል። በደንብ ትንንሽ ችግሮቻችን፣ ትንንሽ ጥፋቶቻችን ናቸው የገዘፉ የሚለውንም ነገር ከዚህ ታሪክ ውጭም እኮ ስንመለከተው ትንሽ ነካ ስላደረገኝ ነው በደንብ ያሰፋሁት
እየገዘፉ ህይወቴ መጽሐፍ ለመጻፍ ምን ያክል ጊዜ ወሰደብሽ?
አንድ አመት ገደማ ይመስለኛል። በተለያየ ጊዜ የተጻፉ ናቸው። መጽሐፍ በሚቀጥለው አመት አወጣለሁ ብዬ አልጽፍም። ይታተም ደረጃ ላይ እስኪደርስ ድረስ እጠብቃለሁ እና ይሄኛው ግን አንድ አመት ነው የፈጀው። ባለፈው አመት በጣም ብዙ ጽሁፎች ጽፌያለሁ። ምናልባት ግማሹ ነው እዚህ ውስጥ ያለውና
ስለዚህ ይመጣላ ሌላም አለን ማለት ነው።
አዎ እንግዲህ ትንሽ የጥሞና ጊዜ ያስፈልጋል። ከጥሞና ጊዜ በኋላ የረጅም ልቦለድም ስለጀመርኩ ወደዛኛው ማተኮር ነው የምፈልገው።
በጣም ደስ ይላል። ግን እዚሁ ጋር አያይዤ በተደጋጋሚ መጽሐፍሽ ላይም አሁንም አዳም ረታን ጠቅሰሽዋል። በጣም ተጽዕኖ የሚፈጥርብሽ ጸሐፊ ማን ነው?
ተጽዕኖ ከባድ ነው። ተጽዕኖ በምን እድሌ ነው የምለው፣ አዳም ባረገብኝ ነው የምለው። በጣም የምወደው ማከብረው ደራሲ እሱ ነው። በአማርኛ ስነ ጽሁፍ ከሆነ በዓሉንም እወዳለሁ፣ ኃይለ መለኮትንም እወዳለሁ። የድሮዎች ጸሐፊዎች እነ የሽጥላ ኮከብን በጣም እወዳለሁ፣ በጣም አከብራለሁ። አዳም ግን ለእኔ በጣም በተለየ ደረጃ ላይ ያለ ጸሐፊ ነው ብዬ አስባለሁ እና አማርኛን ያረቀቀ፣ ለአማርኛ አዲስ ጉልበት የሰጠ፣ ለአማርኛ አዲስ ውበት ያቀበለ ሰው ብዬ የማስበው ሰው ነው። በዛ ላይ ደግሞ በጣም መልካም ሰው ነው። እንደ ሰው ያግዛል፣ አዲስ ጸሐፊዎችን ያበረታል፣ መጽሐፍ አንብቦ አስተያየት ይሰጣል። በሱ የስራ ጫና በተጽዕኖ ደረጃ እንግዲህ ሁሉም ደራሲ ራሱን መሆን የሚፈልግ ይመስለኛል።
ይመስለኛል።
የራሱን ቀለም ይዞ መምጣት የሚፈልግ ይመስለኛል። ግን ማናመልጣቸው ደራሲያን ወይም ማናመልጣቸው ተጽዕኖች እንደ ጥላ የሚከተሉን ይኖራሉ።
አዎ፣ ኑሮ ማንበብ የሚገፉት ነገር ይኖራል ወደዛ ውስጥ።
አዎ በብዛት የማነበው አዳምን ስለሆነ ምናልባት የቅርጽ የአረፍተ ነገር ቅርጽ የታሪክ መረጣ ላይ የእሱ ተጽዕኖ ሊኖር ይችላል በትንሹ። ግን በሱ መርቀቅ ደረጃና በሱ መትባት ደረጃ ላይ የደረስኩ አይመስለኝም ገና። ግን ህይወት ብሆን ነው ደስ የሚለኝ አዳምን ሳይሆን አዳም ስላለ።
አይ ህይወት ይሻው። ታሪኮቹን እስኪ ጠቅለል አድርገናቸው ወደፊት የሚመጣውንም መጽሐፍ እንዲያሳየን ማለት ነው። መቼ ታጨው፣ መቼና የት ተደረጉ የሚሉት ነገር የከተማን ህይወት የእኛን ዘመን በደንብ የሚያሳዩ ናቸውና የተለየ ምክንያት አለሽ እነኝን ነገሮች የመረጥሽበት? እኛን እኛን ይላሉ አይደለ? በጣም የምናውቃቸው የሚነኩን አይነት ነገር አላቸውና
የኛ ዘመን አልተጻፈም ብዬ ስለማስብ ነው። በተለይ በሴቶች አንጻር ማለት የምኖረውን ኑሮ ነው የጻፍኩት። ጓደኞች የሚኖሩትን፣ አብረውኝ ያሉ ሰዎች፣ አካባቢ ያሉ ሰዎች የሚኖሩትን ኑሮ ነው። ስለዚህ በምንም የኑሮ ደረጃ ይሁን፣ በምንም አይነት የስራ ቦታ ይሁን፣ የትምህርት ደረጃ ይሁን በዚህ ዘመን ያሉ ሰዎችን የሚወክል መጽሐፍ ነው ብዬ ስለማስብ ነው። ምክንያቱም አሁን ወደ ኋላ መለስ ብለን ስናስብ በዓሉ ግርማ አብዮታዊት ኢትዮጵያን ነው አይደለ የጻፈልን። እሱ ባይጽፋት ኖሮ፣ በልብ ወለድ ባይጽፋት ኖሮ፣ የታሪክ መጽሐፍት አሉ of course፣ ግን እሱ ባይጽፈው ኖሮ እንዴት ነው ያንን ዘመን የምናውቀው?
ቅርብ አይሆንም።
ሰው ሰው በሚሸት መልኩ እንዴት እናውቀው ነበር አይደለም? ስለዚህ የእኔ ትንሿ ሚጢጢ ፍላጎቴ ይሄንን ዘመን የሚዋጅ መጽሐፍ፣ የእነዚህን ሰዎች ታሪክ፣ የዘንድሮ ሰዎችን ታሪክ የሚያሳይ ያንን መቼት የሚያመጣ ነው። ምናልባት የዛሬ 20 30 ዓመት ሲነበብ ወይ ጉድ ሴቶቹ እብዶች ነበሩ፣ ወይም ደግሞ ወይ ጉድ ወንዶቹ እንዲነበሩ ለካ በ2000 ወይም በ90ዎች ውስጥ የነበሩ ሰዎች ልጅነትም ጎልማስነትም በትዳር ውስጥ ትዳርስ ምን ይመስል ነበር በ1990ዎቹ በ2000 ውስጥ ምን ይመስል ነበር የሚለው ነገር እንዲታይ ነው አላማዬ።
እያንዳንዱ ዘመን ደግሞ ለልብ ወለድ ግብዓት የሚሆን የራሱ አሻራዎች አሉትና እንግዲህ ያንቺን የዚህ ዘመን አሻራ እዚህ ላይ አግኝተናል ማለት ነው።
ሞክሬያለሁ።
አይ በደንብ እየሄደ ነው። 3 ሲደረስ እኮ ገና እንቀጥላለን አይደለ? በነገራችን ላይ ቅዳሜን ከሰዓት ላይ የመጀመሪያዋ ሴት ደራሲ ሆነሽ ነው ዛሬ እንግዳ የሆንሽው። በጣም ደስ ብሎናል። ቅዳሜን ከሰዓት ላይ ግን እንደው ቅዳሜሽን እንዴት ነው የምታሳልፊ? ልማር ነው
እኔ እንግዲህ
ጉዴ ነው አሁን እናንተን በማየት ነው ማለት ያለብኝ።
እንግዲህ ፌስቡክ ላይ ጥሩ ነበርሽ፣ አሁን ጠፍተሻል እንጂ ያኔ አንድ መጽሐፍና ቡና ፎቶ post ተደርጎ አንብቡም አይነው መልእክት እና ነበር። ግን ጥያቄው ከሰዓት ነው። ይሄ መልሽ።
አይ ቡናውን ነው ያየኸው?
ቡናውና መጽሐፉ
ወይንም አንዳንዴ አይጠፋም።
አንቺ ተይ ሚስጥር አታውጪ። ወይንም ነበር፣ እውነት ነው።
ወይንም ነበርና ይሄን እናይ ነበርና እስኪ የቅዳሜ ከሰዓትሽን ስታነቢ እኛን አታይም፣ ሳታነቢ እኛን ታያለሽ። ከዛ ውጭ ያለውን።
እሺ፣ ቅዳሜ ከሰዓት የማነብበት ሰዓት ነው። ብዙ ሰዓት የማነበው ቅዳሜ ከሰዓት ነው። ያለኝ እንዳልሽው ቅድም እንግዲህ ቀኑ ሙሉ ከሰኞ እስከ ዓርብ የምውልበት መደበኛ ደሞዝ የሚከፈልበት ኃላፊነት ያለበት ትልቅ ስራ ስላለኝ እዛ ሰዓት ላይ ስራ ነው የምሰራው። ከዛ ውጪ ደግሞ ለመስክ ስራም በጣም ስለምወጣ ብዙ ጊዜ እቤቴ ቁጭ ብዬ የማነብባት ሰዓት ቅዳሜ ናት እና ከ6 ሰዓት እስከ 12 ሰዓት ያለምንም ክፍተት፣ ያለምንም ቴሌቪዥን፣ ያለምንም ወሬ መደበኛ ቅዳሜ ከሆነ በዛ መልኩ ነው ማሳልፈው። እናንተን የማየው ዩቲዩብ ላይ ነው በኋላ ላይ ብዙ ጊዜ ወይም ሲደገማ ያለው። ሌላ ምንድን ነው የማደርገው እንግዲህ ማላነብ ከሆነ ቅዳሜ ከሰዓት ጓደኞቼን አንዳንድ ያገኛለሁ። እንትን አለን፣ የመጽሐፍ ማህበር አለን። በወር አንድ ጊዜ አንድ መጽሐፍ በሳምንት ማንበብ አለብን ብለን ውል ገብተናል። ስለዚህ ሁሉም ሰው ሊያደርገው አልቻለም፣ እኔን ጨምሮ። ወደኋላ መጎተት ስንጀምር አይ በቃ ተገናኝተን አራቱንም መጽሐፍ መገምገም ካልጀመረን አናነብም የሚል ነገር ላይ ደረስንና አራት መጽሐፍ በወር የግድ መነበብ ስላለበት በአራተኛው ቅዳሜ ደግሞ ከነሱ ጋር ልክ ቆሎ እንደዚህ ይደረግና በየቤቱ እየዞረ የመጽሐፍ ማህበር አለን ማለት ነው።
ሌላ ሀሳብ ነው።
በጣም ቀደም ባለው ትውልድ ላይ ሲነገረን ታላላቆቻችን ሲያረጉት እናይ ነበር። አሁን ባለው ትውልድ በተለይ ደግሞ ከኛ በታች ባለው ትውልድ እንደዚህ መጽሐፍ ጋር ያለው ቁርኝት በጣም እየቀነሰ ነውና እንግዲህ በጣም ትምህርት የሚሆን ይመስለኛል። ጊዜ ኖሮን ከዚህ በላይ ብናወርሽ ደስ ይለናል። ግን ነገሩ ብዙውን አውርተነዋል፣ ነካ ነካ አድርገነዋል። ተመልካቾች ይሄን በየቤታቸው ገዝተው አንብበው እንዲያነቡት እንጋብዛለን ማለት ነው።
አዎ፣ ማታ ማታ ህይወት ምሻው እጅግ አድርገን እናመሰግናለን። ቅዳሜን ከሰዓት ዛሬ ደግሞ በልዩ ሁኔታ እኛ ጋር ስላሳለፍሽ እጅግ አድርገን እናመሰግናለን።
እሺ፣ እኔም በጣም አመሰግናለሁ።
ቅዳሜ ከሰዓታችን ይቀጥላል።